በኦሮሞ ፖለቲካ ውስጥ አንጋፋ ከሚባሉት መካከል ይጠቀሳሉ። ይጥቀምም ይጉዳም ስፍር ቁጥር የሌላቸውን የመፍትሄ ሀሳቦች በጥናት አስደግፈው በቃለ መጠይቅም በውይይትም ሲያቀርቡ ቆይተዋል። አሁንም በዚያው መንገድ ቀጥለዋል። እንደ ብሔር ፖለቲከኛ ለኦሮሞ ይጠቅማል ባሉት በብዙ ታግለዋል። በትግላቸው ሲታሰሩ ሲፈቱ መቆየታቸው የሚታወስ ነው። ምናልባት ያልታሰሩት በብልጽግና መንግስት ሊሆን ይችላል። ህወሓት የበላይ በነበረበት የኢህአዴግ መንግስት ልክ እንደ ማንኛውም ፖለቲከኛ ተሳዳጅ ነበሩ። በተለይ መረራ ጉዲና መራር ፈተና ገጥሟቸው የነበረው በኢህአዴግ መንግስት ነው። ለትግላቸውም መረር ያለ ነበረም። ለችግሮች ሁሉ መነሻው የብሔር ፖለቲካው መሆኑን እንደ መረራ የመሰከረ ፖለቲከኛ በኦሮሞ ፖለቲከኞች ውስጥ ተፈልጎ አይገኝም። ስለ ኦሮሞ ፖለቲከኞች አንድ የመሆን ችግርም እንደ መረራ ደፍሮ የተናገረ የለም። እያንዳንዱ የኦሮሞ ፖለቲከኛ ዝም ባለበት በመካከላቸው መሰረታዊ የሆነ የአንድነት ችግር ያለባቸውና በአካባቢ በጎጥ ክፍፍል ሲፈተኑ መቆየታቸውን አስመልክቶ በርካታ ትንታኔዎች በተለያዩ ጊዜያት ይሰጣሉ። ከጥናት ወረቀት አቅራቢዎች ውስጥ መረራ ጉዲና አንዱ መሆናቸው ይታወሳል። መረራ የዛሬውን ያድርገውና ያቀረቡት የጥናቱ ወረቀትም ሆነ የመፍትሄ ሀሳብ የሚጣል አልነበረም። ተንታኞች ያቀረቡትን ጉዳይ መነሻ አድርገው ሰፊ ዘገባ ሲሰሩበትና ሲወያዩበት ቆይተዋል። ከለውጡ በኋላ ይህን እንቅስቃሴያቸውን አጠናክረው ገፍተውበታል። መረራ የበዛ ትችት በብልጽግና መንግስት ላይ ደጋግመው ያሰማሉ። በተመሳሳይ ዳውድ ኢብሳም አንጋፋ የኦሮሞ ታጋይ እንደመሆናቸው መጠን ከለውጡ በኋላ በዚያው በቀደመ ታጋይነታቸው እንዳልተገኙ ተደርገው ይሳላሉ። ጥያቄው ፖለቲከኞቹ ትናንት ይቃወሙት የነበረው የብሔር ፖለቲካ ያመጣውን የእርስ በርስ ጦርነት ለምን አስተባብሉ የሚለው ነው። በእርግጥ በአብዛኛው የኦሮሞ ፖለቲከኞች እንደ ግለሰብም ሆነ እንደ ድርጅት መርህ ያደረጉት አንድ ነገር እንዳለ ይነገራል። መርሁ ጠቅሟቸው ባይገኝም ብሔርተኝነትን እንደ መርህ ቆጥረው በኦሮሞ ጉዳይ ብሔርተኛ ነው ያላሉትን ፖለቲከኛ እንኳን በድርጅታቸው ተቀላቅሎ በአባልነት ሊጓዝ ይቅርና ብቻውን ቆሞ እንዲሄድ የሚፈቅዱለት አይመስሉም። ይህ የብሔርተኝነት የጋራ አመለካከታቸው ከሌላው የፖለቲካ ኃይል ጋር ሊያስማማቸው አልቻለም። በተለይ ከአማራ ኃይላት ጋር ያላግባባቸው ጉዳይ የብሔር ፖለቲካ አቀንቃኝነታቸውና በትናንት ታሪክ ውስጥ ያላቸው ግንዛቤ እንደሆነ የፖለቲካ ጸሐፍት ይናገራሉ። በትናንት ታሪክ ውስጥ የአማራን የገዥነት ታሪክ ከፍ የኦሮሞን ዝቅ ማድረጋቸውም ችግር ነው ይላሉ አስተያየት ሰጪዎቹም። ዛሬም በገዥነት መደብ ለመሰየም ከፍ ያለ ፍላጎት መኖሩ የሚታወቅ ቢሆንም የዚህ ሁሉ ውጥንቅጥ ዋነኛው ምክንያት የብሔር ግጭትና ጦርነት መንስኤው የብሔር ፖለቲካ ነው። የብሔር ፖለቲካው ችግር ስር እየሰደደ በመምጣቱ በአማራው ማህበረሰብ ላይ የተለየ የህልውና አደጋ መፈጠሩን ሪፖርቶች ያሳያሉ። በአጠቃላይ በአማራ ክልልም ሆነ በኦሮሚያ ክልል ያለው ችግር መነሻው ስርዓት ሆኖ በሚገለጽበት በዚህን ወቅት የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር መሪዎች ናቸው ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር የተገናኙት። የተወያዩትም አዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ ነው። ልዩ መልእክተኛው የኢትዮጵያን ችግር ከፖለቲከኞቹ ለመረዳት ሞክረዋል። አምባሳደር ማይክ ሀመር ከኦፌኮ ሊቀመንበር መረራ ጉዲናና ከኦነግ ሊቀመንበር ዳውድ ኢብሳ ጋር በየተራ ባደረጉት ውይይት ኢትዮጵያ ውስጥ በተለያዩ አካባቢዎች የሚታየው ግጭት፣ ውጊያ፣ ውዝግብ መሰረታዊ ምክንያቱ የሚወገድበትን መንገድ አንስተው መምከራቸውን የኢትዮጵያ ችግር በፖለቲከኞች በኩል ለመረዳት ያደረጉት ጥረት ነው የሚያሳየው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴ አባል ሙላቱ ገመቹ በተለይ ለጀርመን ድምፅ እንደተናገሩት ፕሮፌሰር መረራ ከአሜሪካው ዲፕሎማት ጋር ባደረጉት ውይይት የአገሪቱን ሰላምና ደህንነት ያናጋሉ ያሏቸውን ፖለቲካዊ ጉዳዮች አንስተዋል። አቶ ሙላቱ አከል አድርገውም ኢትዮጵያ ውስጥ ለሚታዩ ግጭቶች፣ ውጊያዎችና አለመግባባቶች ዋና ዋና ከሚባሉት ምክንያቶች ውስጥ አንዱ ነጻ፣ ፍትሐዊና ትክክለኛ ምርጫ አለመደረጉ ነው። ፕሮፌሰር መረራ በውይይቱ ወቅት ችግሮቹን ለማስወገድ ነጻና ፍትሐዊ ምርጫን ጨምሮ ሁሉም የፖለቲካ ኃይላት የሚግባቡበት ፖለቲካዊ መፍትሄ ለመፈለግ ዋና ዋና የሚባሉትን ሁሉንም የሀገሪቱን የፖለቲካ ኃይላት በነጻነት የሚያሳትፍ ተአማኒ ድርድር እንዲደረግ ጠይቀዋል። የጸጥታ መታወክና የብሔራዊ ምክክር ኮሚሽን ስራ የደረሰበትን ደረጃ በውይይቱ አንስተዋል። የኦሮሞ ነጻነት ግንባር ኦነግ በማህበራዊ ትስስር ገጹ ያሰራጨው መግለጫ እንደሚያሳየው የኦነግ ሊቀመንበር ዳውድ ኢብሳ በተለይ በኦሮሚያ ክልል ስለሚደረገው ጦርነት፣ ውጊያና ሁከት ለአሜሪካው ዲፕሎማት ተናግረዋል። ፓርቲያቸው ለመንቀሳቀስ ለመስራት ያለበትን ከፍተኛ ችግር አቶ ዳውድ አስረድተዋል። የሆነ ሆኖ አምባሳደር ማይክ ሀመር ከኦሮሞ ተፎካካሪ ፓርቲ አመራሮች ጋር በኤምባሲ ያደረጉት ንግግር ብዙዎች የጠበቁት ባይሆንም ፖለቲከኞቹ እንደነገሯቸው የሀገሪቱ አሁናዊ ችግር በእርግጥ የምርጫ ለመካሄድ ነው ወይ የሚል ጥያቄ አስነስቷል። ጦርነት ተከፍቶ መንግስት መረጋጋት አቅቶት ህዝብ በመኖርና ለመኖር ውስጥ እያለ ስለ ምርጫ መካሄድ አለመካሄድ ማንሳታቸው ከዋናው ችግር መንስኤ መሸሽና ከእውነታው የማፈግፈግ አዝማሚያ አድርገው የወሰዱት አስተያየት ሰጪዎች አሉ። ሌሎች ደግሞ የለም፣ በኦሮሚያ ክልልም ሆነ በሌሎች አካባቢዎች በመንግስት ወገን ያለውን ፖለቲካዊ ቅቡልነት ከፍ ሊያደርግ የሚችለው ተአማኒነት ያለው ምርጫ ሲካሄድ ነው። በዚህ ወገን ደግሞ የፖለቲካ ጥያቄ አንስተው በመንግስት ላይ ብረት ያነሱ አካላት በዋነኝነት ጥያቄያቸው ከፖለቲካ የሚመነጭ በመሆኑ ይህንን ከስር መሰረቱ ሊያስቀር ይችል የነበረው ተአማኒነት ያለው ምርጫ ቢካሄድ ነበረ። ያ ሳይሆን በመቅረቱ አሁን ፖለቲካዊ ጥያቄዎች ተነስተዋል። ለዚህም ፖለቲካዊ መፍትሄ ያስፈልጋል። ለዚህም ነው ፖለቲከኞቹ ታማኒነት ያለው ምርጫ መካሄድ አለበት በሚል ጉዳዩን ከምርጫ ጋር ያያያዙት ሲሉ ይሞግታሉ። ፕሮፌሰር መረራ ጉዲና ከአምባሳደር ማይክ ሀመር ጋር የተወያዩት በኢትዮጵያ ፖለቲካ ውስጥ ስላለው ውስብስብ ችግር ሲሆን በዋነኝነት በኦሮሚያ ክልል በሚታየው ችግር ዙሪያ ሰፊ ጊዜ ወስደው ተነጋግረዋል። ማይክ ሀመር ከፖለቲከኞቹ ጋር በነበራቸው ውይይት ከተነሱት ጉዳዮች መካከል የብሔራዊ ምክክርና የኦሮሞ ነጻነት ሰራዊት ጦር ጉዳይ የሚጠቀስ ነው። ልዩ መልእክተኛው ከእናንተ ጋር መምከር የፈለጉት ስለምንድን ነው ተብለው የተጠየቁት ፕሮፌሰር መረራ የዚህ ሀገር ሰላም በተለይ ደግሞ በኦሮሚያ ሰላም እንዴት ሊመጣ ይችላል? ምን ማድረግ አለብን? የእናንተ ሀሳብ ምንድን ነው ብለው ሊጠይቁ ነው ማለታቸውን ቢቢሲ ዘግበዋል። ፕሮፌሰር መረራ አከል አድርገውም በኦሮሚያም ሆነ በኢትዮጵያ ያለው ችግር መንስኤው የዲሞክራሲ ስርዓት አለመኖር እንደሆነ በሰፊው አስረድተዋል። በተመሳሳይ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ በኤምባሲው ተገኝተው ከአምባሳደሩ ጋር መክረዋል። በምክክሩ አቶ ዳውድ ለማይክ ሀመር በእስር ላይ የሚገኙ የግንባሩ አባላት እንዲፈቱ፣ በኦሮሚያ የተለያዩ አካባቢዎች ተዘግተው የሚገኙ ጽሕፈት ቤቶቻቸው እንዲከፈቱና በመላው ሀገሪቱ የሚገኙ የፖለቲካ እስረኞች እንዲፈቱ ጠይቀዋል። ፕሮፌሰር መረራ በበኩላቸው የውይይቱ ዋነኛ ጭብጥ መፍትሄው ምንድን ነው የሚል ላይ ያተኮረ ነው። አንደኛው ችግሩ ምንድን ነው የሚል ነው። ሁለተኛው ደግሞ እንደ ኦሮሚያም እንደ ኢትዮጵያም ከዚህ ችግር ላይ ለመውጣት ምን ማድረግ አለብን የሚል ነው ብለዋል። የአሜሪካ መንግስት ከእነርሱ ጋር የፈለገው ባለው ችግር ዙሪያ ያላቸው አቋም ምን እንደሆነ ማወቅ ነው። በጉዳዩ ላይ ለአሜሪካ መንግስት መግለጽ የሚፈልጉት ምን እንደሆነ መለየት እንዲሁም የመፍትሄ ሀሳባቸውን ማወቅ እንደሆነ አስረድተዋል። ማይክ ሀመር ከፖለቲካ ፓርቲ አመራሮቹ ጋር ውይይት ሲያደርጉ የኦሮሚያን ጉዳይ በቅርበት የሚከታተሉ የኤምባሲው ሰዎች አብረዋቸው እንደነበሩ የሚናገሩት ፕሮፌሰር መረራ ጉዳዩ ችግሩን በኦሮሚያ ያለውን አለመረዳት አይደለም ብለዋል። ጉዳዩ በኦሮሚያ ያለውን ችግር አለመረዳት ሳይሆን ችግሩ የኦሮሚያ ተቃዋሚዎች የሚያነሷቸውን ጥያቄዎችና መንግስት ጥያቄዎቹ ለመመለስ ያለው ዝግጅት መካከል ያለው ርቀት እንዴት መጥበብ ይችላል የሚለው ነው ብለዋል። የኢትዮጵያን ፖለቲካዊ ችግር አስመልክቶ ለአሜሪካ መንግስት ፈተና የሆነው በመንግስትና ተቃዋሚ ፓርቲዎች መካከል ያለውን የተራራቀ ፍላጎት እንዴት ማቅረብ እንደሚቻል እንደቸገራቸው ነግረውናል ብለዋል። ማይክ ሀመርና ፕሮፌሰር መረራ እንዲሁም ዳውድ ኢብሳ በነበራቸው ውይይት ካነሷቸው ጉዳዮች መካከል አንዱ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ውጤት አያመጣም ብለው ራሳቸውን ያገለሉበት የብሔራዊ ምክክር አጀንዳ ነው። ፕሮፌሰሩ ዋናው የተነጋገርንበት ጉዳይ የነበረ ይህ ሂደት መፍትሄ ያገኛል ብላችሁ አትጠብቁ ብለን በግልጽ ነግረናቸዋል። ለመንግስት ጊዜ ከመግዛት ባለፈ ግጭት አስቆሞ የሀገሪቱን ችግር ፈትቶ የዲሞክራሲ ስርዓት ለመገንባት መፍትሄ አይሆንም ብለው መናገራቸውን አስረድተዋል። የአሜሪካ መንግስት የኢትዮጵያ ፖለቲካን ችግር ሁሉን አቀፍና ታማኝ በሆነ ብሔራዊ ምክክር መፍትሄ እንዲያገኝ ግፊት ሲያደርግ ቆይቷል። በኦሮሚያ ውስጥ ከሚንቀሳቀሱት ሁለቱ ፓርቲዎች የአሜሪካ መንግስት ሲገፋው ከነበረው አጀንዳ ራሳቸውን ማግለላቸው ላይ የልዩ መልእክተኛው አቋም ምን እንደሆነ ፕሮፌሰር መረራ ተጠይቀዋል። ችግራችንን በደንብ ያውቃሉ። አመለካከታችን ለምን እንደዚህ እንደሆነ፣ ኮሚሽኑም ይህንን ችግር መፍታት አይችልም ለምን እንደምንል ጠይቀውናል። እኛም በበኩላችን ያለፈውን 5 ዓመት ልምዳችንን፣ ያለፉትን 30 ዓመታት ልምዳችንን እንዲሁም ያለፈውን 50 ዓመት ልምዳችንን ተጠቅሜ የኢትዮጵያ ፖለቲካ በገባኝ መጠን ነግሬያቸዋለሁ ብለዋል። በተጨማሪም ከመንግስት ጋር ነፍጥ ካነገቡትም ጋር ተነጋግረው የደረሱበትን እነርሱ ያውቃሉ። ነገር ግን አሁንም ግንኙነታቸው ከኦሮሞ ነጻነት ሰራዊት ጋር እንዳልተቋረጠ ነግረውኛል ብለዋል። ፕሮፌሰር መረራ ኢትዮጵያ ውስጥ ዲሞክራሲ በሚገባ ያልተሞከረ ስርዓት ስለሆነ እርሱን መሞከር መፍትሄ እንደሚሆን በአጽንኦት መግለጻቸውን ተናግረዋል። እርሳቸው እንደሚሉት እንደ መፍትሄ ሀሳብ ሊወሰድ የሚችለው ቅድሚያ ሰላም ሲሰፍን ነው። ሰላም ሳይኖር ስለ ምርጫም ሆነ ስለ ዲሞክራሲ ጉዳይ መነጋገር የችግሩን ክብደት የመረዳት ክፍተት እንዳለ የሚያሳይ ነው ብለዋል። ልዩ መልእክተኛው የኢትዮጵያን መሰረታዊ ችግር ምን ያህል አውቀው እየተንቀሳቀሱ እንደሆነ መገመት የማይቻል ነው። በመመላለስ ብዛት ከያዙት መረጃ በተጨማሪ ችግሩን በትክክል እንዲያውቁ የሚነግሯቸው ፖለቲከኞችም ሆነ የመንግስት አካል ይኖር አይኖር ባይታወቅም ወደ ኢትዮጵያ መጥተው መምከራቸውን ግን ገፍተውበታል።